ይረሳል ጌታ ያረገው? ከሁሉ በላይ ነው የሆነልኝ ውለታው። ስላደረክልኝ ይኸው ቀረብኩ በፊትህ፣ ከምስጋና በቀር ሌላ የለኝ የምሰጥ።
ሰላም ጤና ይስጥልኝ። እንደምን አላችሁ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተከታታዮች፣ በአዲስ አበባ ሀገረ ስብከት በገዳመ ሲታውያን በቅዱስ ዮሴፍ ቁምስና እንገኛለን። ዛሬ እዚህ የተገኘንበት ምክንያትም በገዳመ ሲታውያን ማዕረገ ክህነት ሁለት ካህናት ይቀበላሉ። ያንን በተመለከተ ልዩ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ይረሳል ጌታ ያረገው? ከሁሉ በላይ ነው የሆነልኝ ውለታው።
የዕለቱን መስዋዕተ ቅዳሴ ያሳረጉት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ካህናት ጽድቅን ይለብሳሉ እንዲሁም ጻድቃን ደስ ይላቸዋል የሚለውን የመዝሙር ቃል በማሰማት የዕለቱን መስዋዕተ ቅዳሴ የመሩ ሲሆን፣ በስብከታቸውም ስለ ሰላም አስፈላጊነትና ዋጋ በመናገር ሁሉም ሰው ለሀገራችን ሰላም መጸለይ አለበት ብለዋል።
ካህናትህ ጽድቅን ይለብሳሉ፣ እንዲሁም ጻድቃንም ደስ ይላቸዋል ብሎ ዛሬ ዳዊት የሰበከውን ዲያቆናቱ ቅድም ሲዘምሩ ሰምተናል። ክቡራን ካህናት፣ በተለይ የገዳመ ስታውያን አባቶች፣ ወንድሞች፣ እንዲሁም ደናግል ምዕመናን፣ ከቅርብም ከሩቅም የመጣችሁ ምዕመናን በሙሉ ሁላችሁንም ዛሬ ለዚህች ለምታስደስት ዕለት በሰላም አደረሳችሁ አደረሰን እላለሁ። ዘመኑ የስብከተ ገና ዘመን ነው። ከጥንት ጀምሮ ነቢያት አባቶች መሲሁ ይመጣል፣ መሲሁ ይወለዳል የሚባለውን ትንቢት ቃል ሲጠባበቁ የነበሩበትን ዘመን የምናስታውስበት ጊዜ ነው። በዛን ጊዜ እንግዲህ ነቢያት በእግዚአብሔር እየተመሩ አዳምና ሔዋን ከገነት ከተባረሩ በኋላ በተሰጣቸው ተስፋ መሰረት ከልጅ ልጅህ ተወልጄ አድንሃለሁ ባለው ቃል መሰረት መሲሁ ይመጣል፣ ይወለዳል። ከተወለደም በኋላ ከእግዚአብሔር ጋር ያስታርቃችኋል። የእሱ ዘመን በሚመጣበት ጊዜ እርቅ ይወርዳል። ክፋት፣ ተንኮል ሁሉ የመንግስቱ ክፋይ አይሆኑም ብሎ ነቢያት በተናገሩት መሰረት እኛም የገናን በዓል ከማክበራችን በፊት ጌታ ለመምጣት ምዕመናን እንዴት እንደተዘጋጁ የምናስብበት ወቅት ነው። እግዚአብሔር አምላክ አገራችንን ሰላም እንዲያደርጋት፣ አሁን እዚህ ውስጥ ያሉ ሕፃናትን እንኳን ጠርቼ እዚህ ጋ ኢትዮጵያ ምን ያስፈልጋታል ብዬ ብጠይቃቸው ሕፃናት ሁሉ፣ መዋለ ሕፃናት ሁሉ ሄጄ ስጠይቅ ኢትዮጵያ ሰላም ነው የሚያስፈልጋት ነው ቢሉ እውነት ነው። ሰላም ካለ ማንኛውንም ነገር በእግዚአብሔር ቸርነት እንወጣዋለን። ድህነቱንም፣ ሕመሙንም፣ ችግሩንም፣ የኑሮ ውድነቱንም እንወጣዋለን። ዋናው ሰላም ነው። ስለዚህ ለሀገራችንም ሰላም እንድትጸልዩ አደራላችኋለሁ።
በገዳመ ሲታውያን በቅዱስ ዮሴፍ ቁምስና በዛሬው ዕለት በትህትና ራሳችሁን ዝቅ አድርጋችሁ ማዕረገ ክህነትን እንደተቀበላችሁ ሁሉ አሁንም በትህትና የእረኝነት ኃላፊነታችሁን እንድትወጡ አደራ እላለሁ ሲሉ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል አዲስ ለተቀቡ ካህናት መልእክታቸውን አስተላልፈዋል።
በትህትና ራሳቸውን ጎንበስ አድርገው ይህንን ማዕረግ እንደተቀበሉ አሁንም በትህትና የእረኝነት ኃላፊነታቸውን እንዲወጡ አደራ እንላቸዋለን።
በመቀጠልም ብፁዕነታቸው እነዚህን ልጆች ኮትኩታችሁ አሳድጋችሁ ለቤተ ክርስቲያን አገልግሎት ስለሰጣችሁ እናመሰግናለን በማለት በተለይ በቅዱስ ፍራንቺስኮስ የፍልስፍናና የነገረ መለኮት ትምህርት ላይ ያስተማሯቸውን አባቶች፣ በዘርዓ ክህነት የሕንጸት ወቅት የጠበቋቸውን፣ የመከሯቸውን ሁሉ ማመስገን እንደሚያስፈልግ ተናግረዋል።
በተለይ በቅዱስ ፍራንቺስኮስ ፍልስፍናና ቴዎሎጂ ትምህርት፣ ነገረ መለኮት ትምህርት ያስተማሯቸውንም ሁሉ እናመሰግናለን። እንዲሁም በዘርዓ ክህነት የጠበቋቸውን፣ የመሯቸውን፣ የመከሯቸውን ሁሉ ስናመሰግን እነዚህን ሁሉ እግዚአብሔር እንዲባርክና እነሱም በዚህ ዛሬ በሚያደርጉት መስዋዕተ ቅዳሴ፣ በሚያቀርቡት ስጋ ወደሙ ለእነዚህ ሁሉ እንዲጸልዩ አደራ እንላቸዋለን።
በዕለቱ ማዕረገ ክህነትን በገዳመ ሲታውያን የተቀበሉት ክቡር አባ ፍቃደ ስላሴ ተስፋዬና ክቡር አባ ሉቃስ ቡናሮ በሰጡት አስተያየት ምዕመናን ሁሌም ቤተ ክርስቲያን አገልጋይ እንድታገኝ ዘወትር ይጸልያሉ። በመሆኑም በጸሎታችሁ እዚህ ደርሰናል፣ ለዚህም እናመሰግናለን። አሁንም በጋራ ሆነን እግዚአብሔርን ማገልገላችንን እንቀጥላለን ብለዋል።
ምእመናን ሁሌም ካህን እንዲገኝ፣ የቤተ ክርስቲያን አገልጋይ እንዲገኝ ሁሌ ይጸልያሉ። እንደሚጸለዩ እርግጠኛ ሆኜ የምናገረው ነገር ቢኖር እሱ ነው። ስለዚህ በእነሱ ጸሎት እዚህ ደርሻለሁ ማለት እችላለሁኝ። በቁምስና ስናገለግልም ዘውትር ሁሌ በቃ ስለ ካህናት ቅዳሴ ያስቀድሳሉ። ካህናት ጥሪ እንዲበዛ፣ ቅዳሴ ጥሪ እንዲበዛ ያስቀድሳሉ፣ ይጸልያሉ። ስለዚህ ካህን ማለት የነሱ የምእመናን እረኛ ነው። ስለዚህ አሁን እኔ እነሱ በጸሎታቸው እዚህ ደርሻለሁኝ። በተራዬ ደግሞ ለነሱ የሚጸልይበት፣ በፊትም እጸልያለሁኝ። አሁንም በደንብ more ደግሞ በቅዳሴ የሚጸልይበት ጊዜ ይሆናል።
ይረሳል ጌታ ያረገው ከሁሉ በላይ ነው የሆነልኝ ውለታው።
ወደ ዘርአ ምንኩስና የላኩኝ ክቡር አባ ዮሴፍ ያዕቆብ የካፑችን ማህበር አባል የሆኑት ከተማሪነት ጀምሮ እስከ ዛሬ በሁሉ ነገር ከጎኔ ስላሉ በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጥልን ይላሉ።
ያነጋገርናቸው የካህናት ቤተሰቦች በበኩላቸው ከዓመታት የክህነት ዝግጅት በኋላ ለዚህ በመብቃታቸው መደሰታቸውን ገልጸው አሁንም የተሰጣቸውን ኃላፊነት በአግባቡ እንዲወጡ ምዕመናን በጸሎት ከጎናቸው እንሁን ሲሉ ጥሪ አቅርበዋል።
አስተምሬ ይህን እዚህ ላይ አደረስኩ አይደለም። አሁን ደግሞ መዳላውን ወሰደ። መዳላው ምስጋና ይግባው። እንጀራ ላይ ደረሱ። አሁንም ለወደፊት እንጀራ ላይ የእንጀራቸውን ከፍ ያርግላቸው።
ይረሳል ጌታ ያረገው ከሁሉ በላይ ነው የሆነልኝ ውለታው።
Ta yuussa ta Dawuroppe yaas. Xoossaa sunttan qeese gididi maaragiya mayyoogaa be'aas. Ufayttaas. Ufayttaas, otorettaas. Xoossi idimiya immoo aassi gaade otorettays. I asay immana giikko maqqade zorade hagadaa immite yaagade maqquwan aaththana.
ይረሳል ጌታ ያረገው ከሁሉ በላይ ነው የሆነልኝ ውለታው።
ያው ክቡር አባ ብርሃኑ ቡናሮ ወይም አባ ሉቃስ ዛሬ ከቁምስናችን የመጀመሪያ ካህን ሆኖ አግኝተነዋል። እጅግ በጣም ደስ ብሎናል። ለልዑል እግዚአብሔር ክብር ምስጋና ይድረሰው።
ይረሳል ጌታ ያረገው ከሁሉ በላይ ነው የሆነልኝ ውለታው።
ከልክ በላይ ደስታ ነው የተሰማን። የእውነቱን ለመናገር በእውነት በብዙ ምስጋና ነው የመጣነው። በቁምስናችን ያው እንደ ዳውሮ ኮንታ ካቶሊክ ቤተ ክርስቲያን ከገባ ገና 30 ምናምን ዓመት ነው። በእነዚያ ውስጥ ገሳ ፍልሰታ ማርያም ቁምስና የመጀመሪያ ካህኗን በማግኘቷ ትልቅ ደስታ ነው። እኛ ስንጸልይ የነበረው፣ እግዚአብሔርን ስንጠይቅ የነበረውን እግዚአብሔር ደግሞ የተጠየቀውን አይረሳምና ጊዜውን ጠብቆ ነው ፍሬ መስጠት ጀምሯልና ዛሬ ደስ ብሎ በደስታ የተሞላንበት ለምስጋና የመጣንበት ቀን ነው።
በመጨረሻም የምስጋና መልእክት ያስተላለፉት የገዳመ ሲታውያን አለቃ የሆኑት ክቡር አባ ደገለ ዛሬ ስለተሰጡን ሁለት ካህናት እግዚአብሔርን እናመሰግናለን በማለት መስዋዕተ ቅዳሴውን ያሳረጉትን ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌልን፣ ካህናትን፣ ደናግልን፣ ምእመናንንና የካህናት ቤተሰቦችን አመስግነዋል።
ይረሳል ጌታ ያረገው